የብዙ ቤተሰቦች ወይም አሳዳጊዎች የመጀመሪያ ስራ የሚሆነው ልጆች ከትምህርት ቤት ሲመጡ የምግብ እቃቸውን ከፍቶ ማየትና መደሰት ወይም መበሳጨት ነው። በተለይ ከ10 ዓመት በታች ያሉ ህጻናት በትምህርት ቤት ቆይታቸው ትልቁ ስራ የሚሆንባቸው ከመማሩ ባለፈ የምግብ ሰዓት ሲደርስ መመገቡ ነው። ምክንያቱም ከጨዋታ ውጭ አንድ ነገር ላይ ብቻ ትኩረት መስጠት የማይፈልጉበት ስለሆነ። ታዲያ ቤተሰብም ሆኑ አሳዳጊዎች ልጆች ከትምህርት ቤት መልስ የምግብ እቃቸውን አይቶ ከማዘን ለመዳን በምሳቃው ውስጥ ከሚከተተው ምግብ ባልተናነሰ ለእቃው ትኩረት መስጠትም አይነተኛ መፍትሄ መሆኑን የሚያስነብበው Better Health Channel ነው። የልጆች ጤናማ ምግብ መመገብ ትምህርታቸው ላይ ትኩረት እንዲሰጡና ሙሉ ጤናቸው የተጠበቀ እንዲሆን ማድረጉ የሚታወቅ ቢሆንም፣ ይህን ጤናማ ምግብ በጤናማ እቃ ይዘውት እንዲሄዱ ማድረግ ካልተቻለ ደግሞ ጤናማ ምግቡ ጤና የሚያሳጣቸው እንዲሆን ያደርገዋል። ልጆች ምግብ ለመመገብ የሚቀመጡበት ሰዓት አጭር ከመሆኑ አንጻር ምግባቸውን የሚይዙበት እቃ ሀሳባቸውን ወይም ትኩረታቸውን ወስዶ እንዲቀመጡ ሊያደርጋቸው ይገባል። ለመመገብ ከጓደኞቻቸው ጋር ሲቀመጡ ሲከፍቱት የምግብ ፍላጎታቸውን የሚቀንስ ጠረን እንዳይወጣ የሚያደርግ፣ በቀላሉ ሊከፈትና ሊዘጉትም የማያስቸግር መሆን አለበት። የምሳቃው የተደረገበትን ምግብ መመገቢያ ሰዓቱ እስኪደርስ ድረስ ቅባቱን አጥልሎ ውጭ የሚያሳይ መሆን የለበትም። በዚህም ልጆች የመመገብ ፍላጎታቸው ይጠፋል። ትልቁና መሰረታዊ ጉዳይ ግን ልጆች ምግባቸውን የሚይዙበት እቃ ለጤናቸው መታወክ ምክንያት እንዳይሆን ቢቻል ከማይፈረፈር ፕላስቲክ የተሰራ ቢሆን ይመረጣል። ምክንያቱም የልጆች ምግብ ዘይትነት ካለው ነገር ሊሰራ ስለሚችል የራሰ የመፈንቀልና ከምግብ ጋር መቀላቀል እንዳያስከትል ነው። ውስጡም ቢሆን ሲጸዳ ሙልጭ ብሎ መጽዳት የሚችል እንዲሆን ማድረግም ልጆችን ከባክቴሪያ መከላከል ያስችላል። የምግብ ቅሪት የሚቀመጥበት ምግቡ በውስጡ እየገባ ለበሽታ እንዳያጋልጣቸውና የተከተተበትን ምግብ የመመገቢያ ሰዓቱ ሳይደርስ ለብልሽት ምክንያት እንዳይሆን፣ ብረት ነክ የሆኑ ምሳቃዎችን ለልጆች ምግብ መያዣ እንዲሆኑ አለማድረግ። ምክንያቱም ምግቡ ተቀምጦ ለመመገብ ሲከፍቱት የብረቱን ሽታ እንዲይዝ ሊያደርገው ስለሚችል፣ ቢቻል የምሳቃዎቹ ማስተንፈሻ ቢኖሯቸው ተመራጭ ነው። ልጆች የመመገቢያ ሰዓታቸው ደርሶ ሲቀመጡ መጀመሪያ መመገብ ከመጀመራቸው በፊት እርስ በርስ ስለሚተያዩ ምሳቃው በልጆቹ የቀለምና የቅርጽ ምርጫ ላይ ተመርኩዞ ቢገዛ የተሻለ ይሆናል። ከምርጫው በተጨማሪ ግን ለልጆች ቤተሰቦቻቸው የሚያደርጉላቸውን ምግብ በኩራት በጓደኞቻቸው ፊት መክፈት ስለሚፈልጉ አላስፈላጊ ጠረንና ምግቡ የመበላሸት ነገር ከታየበት ለቀጣዩ ቀን ተጠራጣሪ ስለሚያደርጋቸው በራስ የመተማመናቸውን ስሜት ይቀንሰዋል። ታዲያ በምሳቃዎቹ ውስጥ ሊከተቱ የሚገቡ ምግቦችም እንደዛው ማለት ነው። በልጆቹ ምሳቃ ውስጥ የሚከተቱት ምግቦች ከመጀመሪያ ዝግጅታቸው ጥንቃቄ ሊደረግባቸው የሚገባ ነው። ፍራፍሬ፣ የተጠበሱ አትክልቶች እንደ ካሮት፣ ድንች የመሳሰሉት ለብልሽቱ ቅርብ ስለማይሆኑ ተመራጭ ናቸው። ዳቦና እቤት የሚዘጋጁ ሳሳ ያሉ ቂጣዎችም እንዲሁ ምሳቃ ውስጥ ለመክተት ምቹ ናቸው። ለመጠጥነት ደግሞ በኮዳቸው ውስጥ ውሃና ወተት ተመራጭ መጠጦች ናቸው። ለስላሳ መጠጦች፣ በቤት ያልተዘጋጁ ጁሶች የስኳር መጠናቸው ስለሚጨምር ለጥርሳቸው ጤናማነት ጉዳት ስላለው አለማድረጉ ይመረጣል። ሌላው ደግሞ በምሳቃ ውስጥ በእጅ ሊጨማለቁ የሚችሉ ምግቦችን አለማድረግ፣ ምክንያቱም ምግቡ በእጅ መነካቱን ተከትሎ ለብልሽት ሊዳረግ ስለሚችል። ምሳቃ ውስጥ የሚከተተው ምግብ እንደተሰራ በትኩሱ መደረጉም ደግሞ ከመመገቢያው ሰዓት በፊት ለመበላሸት እድል ስለሚከፍት አብርዶ በደንብ በጸዳው ምሳቃ መክተት የተሻለ ነው። ከፍትፍቱ ፊቱ እንደሚባለው በብዙ ሀሳብና ጭንቀት የተዘጋጀው ምግብ ለልጆቹ በታለመው ሰዓት ከነጤናማነቱ መድረስ እንዲችል የሚያዝበት የምሳቃ ጤናማነት ወሳኝ በመሆኑ ወላጆች ለዚህ ትኩረት በማድረግ ከልጆቻቸው ትምህርት ቤት መልስ ሀዘናቸውን መቀነስ ይችላሉ።